እኔ የምተኛበትን አልጋውን ላውጣ ለዘበኛው ሰጥታ እኔ ምንጣፍ ላይ ነበር የምተኛው። ምግብ አይሰጡኝም። ምግብ እኔ ከእነሱ ከበሉ በኋላ ነበር፣ እኔ እነሱን ትራፊ ነበር። ለእኔ ምግብ አይሰጡኝም። እኔ የምተኛበትን አውጥታ ለዘበኛው ሰጥታ እኔ በሰዓቱ ላይ ምንጣፍ ላይ ነበር የምተኛው።
እሱ
ከቤት ተደብቆ ምግብ ሲሰጠው ግማሹን በልቶ ዳቦም ዳቦ እስከቶ ያመጣልኛል። ምንም ነገር ይሁን ከእናቱ እየወሰደ ያመጣልን ነበር፣ ብሩላ ማለት ነው። ብሩላ ከቤት እኔ በሰዓቱ ላይ በቃ ስለተቸገርኩ ለምን አመጣለሁ? ምክንያቱም ተቸግሬያለሁ። ከየት እንደሚያመጣ አላውቅም። አታል አረቄ ታወጣ ነበር፣ ስራውን ይሰብርባታል። በጣም ያስቸግረን ነበር። የሰው ቤት እየዞረች ልብስ ታጥብ ነበር።
በዛ ሁሉ መሀል አዎ።
እማትሰራው ስራ አልነበረም። እንደዛም በዛም አልሆነ በጣም አባቴ በጣም አስቸጋሪ ነው። እየጠጣ ይደበድባታል፣ እኛንም
ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። አዲስ ለሆናችሁ ዳን ይባላለሁ። አጠገቤ ያለችው ቃል ትባላለች። በአጋጣሚ ነው ባለፈው የተዋወቅነው፣ እናንተም አይታችኋል። ግን ከዛ በኋላ ታሪኳን ከነገረችኝ በኋላ በጣም ነው ያዘንኩት። በእውነት የሚያስለቅስ፣ እኔ ራሴ በጣም emotional ነው የሆንኩት የእሷን ታሪክ ከሰማሁ በኋላ ማለት ነው። እና በጣም የሚያስተምር ታሪክ ነው። በተለይ መጨረሻ አብሮ አደጓን ለማግኘት ብላ የከፈለችው መስዋዕትነት በጣም ልብ የሚነካ ነው። እና ይህንን ነገር ወደ እናንተ share ባረገው እናንተም ትማሩበታላችሁ ብዬ ስላሰብኩኝ እና እባክሽ ብዬ ለምኛት ወደ እናንተ ይዤ የመጣሁት ማለት ነው። እና እንኳን ደህና መጣሽ ቃል፣ ራስሽን አስተዋውቂና በደንብ ለቤተሰቦቼ እንጀምር።
እንኳን ደህና ቆያችሁ። ቃል እባላለሁ።
ቃል ቃል፣ okay
የወሊሶ ልጅ ነኝ። ቤተሰቦች ያላሳደጉኝም፣ አዲስ አበባ ነው ያደግኩት።
okay። እንግዲህ እዚህ አይደለም ያደገችው፣ ከቤተሰቦቿ አላሳደጓትም። እስቲ አስታውሽንና መጀመሪያ ላይ እንዴት ተፈጠረ፣ ከቤተሰቦችሽ ጋር እንዴት ተለያየሽ? ከዛ ብንጀምር ደስ ይለኛል።
ቤተሰቦቼ በሰዓቱ ላይ እኔን የማሳደግ አቅም አልነበራቸውም እና በፊት አንድ ጎረቤታችን ነበረች እና በጣም ሀብታም ናቸው እና እነሱ እኔን ለማሳደግ ወሰኑና ቤተሰቦቼ ሰጧት እና እኔን ያሳደገች ሴትየው ልጅ የመውለድ አቅሟ
Okay። አሁን እንደ እንትን እንደተረዳሁት ከሆነ ቤተሰቦችሽ አቅመ ደካማ ነበሩ።
አቅመ ደካማ ነበሩ። እኔን ለማሳደግ አራት ነን፣ ቤት ውስጥ አራት ነን እና ሁሉም እኛ ጋር አይደሉም ያሉት፣ ሁለት ብቻ ነበርን ቤት ውስጥ።
ስንት ነበራችሁ ቤት ውስጥ? Okay፣ አራት ነበራችሁ።
እንደዛም ሆኖ ደግሞ ቤተሰቦቼ እኛ ሁለታችንም ለማስተዳደር አቅም የላቸውም።
Okay፣ እሺ።
አባቴ እናቴን ብዙ ጊዜ ስለሚያስቸግራት በቃ በእንደዛ ነው ምክንያት እኛም ማሳደግ አልቻሉም እና ሌሎቹም ሰው ጋር ነው የሚኖሩት። እኔም
ቤት ውስጥም ሰላም አልነበረም ማለት ነው በልጅነት።
ቤታችን ውስጥ ብዙም ሰላም አልነበረም። አባቴ እናቴን በጣም ነበር የሚያስቸግራት፣ እየጠጣ እየገባ እሱ የሰራችውን ብር እየሰረቀ የጠጣባት ነበር እና እኛን የማሳደግ አቅሟ በጣም የከፋ ነበረ በዛ ሰዓት ላይ።
Okay።
ከዛ በቃ እኔንም ደግሞ ልክ እንደ ሌሎቹ እና ወንድሞቼ እና እህቶቼ ለሌላ ሰው ለመስጠት ወሰነች።
አሀ፣ ሌሎችም ወንድሞችሽ ከአንቺ ጋር ሌላ ቦታ ነው ያሉት።
ከኔ ጋር አይኖሩም፣ ሌላ ቦታ ነው እና የሚኖሩት እና እንደ እህቴና እንደ ወንድሜ እሷም እኔን ለመስጠት ወሰነች። ከዛ እኔን የሚወስዱት ሰዎች በሰዓቱ ላይ ልጅ መውለድ አይችሉም ነበረ። ማለት እሱ መውለድ ይችላል፣ እሷ ነበረች እና ከዛ 10 አመት በ10 አመት የነበረው የወሰደችኝ።
Okay፣ ሴትዮዋ ሀብታም ናት፣ ጎረቤታችሁ ነበረች እና እዚህ ወሊሶ
ጎረቤታችን ነበረች እና በቃ ወሊሶ ውስጥ አልነበሩም፣ አዲስ አበባ ነበር የሚኖሩት። ሀብታቸው ሲበዛ በቃ ወደ አዲስ አበባ ገቡ እነሱ ማለት ነው።
ከዚህ move አድርገው ወደ አዲስ አበባ ገቡ።
ወደ አዲስ አበባ ገቡ።
አንቺንም ይዘውሽ ሄዱ። ከዚህ
ከዛ በቃ በዛ ሰዓት ላይ እኔንም ይዘውኝ ሄዱ። ከዛ በቃ እንዴት እንደሆነ ባላውቅም እሷ ልጅ መውለድ ቻለች፣ አረገዘች።
ልጅ አልነበራትም መጀመሪያ።
ልጅ መጀመሪያ ልጅ መውለድ አትችልም እሷ፣ እሱ ነው የሚችለው እንጂ እሷ አትችልም። ትምህርት ቤት አስገቡኝ። በቃ የእናትንም የአባትንም ፍቅር አገኙ ከእነሱ ጋር።
ጥሩ እንክብካቤ ያደርጉልሻል።
ጥሩ እንክብካቤ ያደርጉልኛል። በቃ የጎደለኝን ነገር ጠይቁኛል። እንደፈለኩ ነበር፣ እንደ እናትና አባቴ ማለት ነው። ከዛም በላይ ነበር ለእኔ የሆኑልኝ።
Wow፣ ትልቅ እድል ነበር የገጠመሽ።
ከዛ በቃ በጣም ከዛ በቃ እሷ ከ2 አመት በኋላ መውለድ ቻለች።
እንዴት?
ብቻ በሆነ case ሐኪም ቤት መውለድ ቻለች። ከዛ በኋላ
Okay፣ በሕክምና አንቺን ወስደው ማሳደግ ከጀመሩ ከ2 ዓመት በኋላ
እኔ እነሱ መውለድ ቻለች፣ እሷ አረገዘች።
አረገዘች። ትምህርት ቤት ምናምን አስገብተውሽ ነበር?
ትምህርት ቤት ምናምን አስገብቶኛል።
Wow።
በፊት አልማርም ነበረ።
እና
ከዛ በቃ ትምህርት ቤት አስገቡኝ።
በጣም የሚገርም ታሪክ ነው። አሁን በጣም ደስ ያለኝ normal በፊት ያጣሽውን የእናትና የአባት ፍቅር በቃ የለም ልጅ የሚያስፈልገውን ነገር ሁሉ አግኝተሽ ነበር።
ምንም አላጎደሉብኝም።
ከዛ ምን ተፈጠረ? አሁን 2 ዓመት እሺ፣ አሁን ወደ ጉዳዩ እየገባን እንሂድና እሷ አረገዘች። ከዛ ምን ተፈጠረ?
አረገዘች እና ልጁም ተወለደ። ወንድ ልጅ ነበር የመጀመሪያ ልጃቸው። ከዛ በቃ እኔን እንደው ከበፊቱ በጣም የሌለ እንክብካቤያቸው ቀነሰ፣ ፍቅራቸው ቀነሰ።
ምን? ኦ
በቃ እኔ ልጁ ባሪያ መሆን ጀመርኩኝ። ከባድ ስራ ያሰሩኝ ነበር። ምግብ አይሰጡኝም። እኔ የምተኛበትን አልጋውን ላውጣ ለዘበኛው ሰጥታ እኔ ምንጣፍ ላይ ነበር የምተኛው። ምግብ አይሰጡኝም። ምግብ እኔ ከእነሱ ከበሉ በኋላ ነበር እኔ እነሱን ትራፊ ነበር የምበላው።
በኢየሱስ።
ለእኔ ምግብ አይሰጡኝም። እኔ የምተኛበትን አውጥታ ለዘበኛው ሰጥታ እኔ በሰዓቱ ላይ ምንጣፍ ላይ ነበር የምተኛው። እና ሲቀጥል የሽንት ጨርቅ ታሳጥበኝ ነበር። በቃ ከባድ ስራ ምንም እኔ ቤት ውስጥ የማልሰራው ስራ አልነበረም።
አሁን ለልጅነት ነበር የሄድሽው ይመስለኛል አይደል?
ግን እዛ ቤት ሲሄድ ልጄ ናት እንደ ልጄ አሳድጋታለሁ ብላ ነበር ከቤት ከእናቴ ቤት ይዛ ስትወጣ። ያ ልጅ ከተወለደ በኋላ በቃ ሁሉም ነገር ተበላሸ። እሱም ተቀየረ፣ እሷም ተቀየረች። የማያሰሩኝ ስራ አልነበረም። እና በጣም ተሰቃየው።
ቆይ ምግብ አይሰጡሽም?
ከቤተሰብ ምግብ አይሰጡኝም። በቃ እነሱ በልተው አላ ለውሻ እኮ ደህና ምግብ አታቀርብለትም ከአንተ የተረፈውን እንጂ።
Normal አንቺ ጥፋት ታጠፊ ነበር ወይስ?
አረ እኔ ምንም አልበደልኳቸውም። ትምህርትማ ብቻ በቃ በጣም ከባድ ነገር ነው በዛ ሰዓት ያሳለፍኩት። ትምህርት ቤት አቆምኩኝ። ለትምህርት ሁላ ጊዜ አጣሁ። ከስራ ስትገባ ትደበድበኛለች። በቃ ብዙ ጉዳት አድርሳብኛለች። በጣም ማለት ነው ከምል በላይ እዛ የኖርኩበት በጣም የሚከብድ ጊዜ ማለት ነው ከምል በላይ።
አዲስ አበባ ነው አይደል?
አዲስ አበባ በጣም አሰቃየችኝ ማለት ነው። እና የሆነ ሰዓት ላይ በቃ እኔ ሱቅም ስላክ ምንም ስል ዳቦም ስትልከኝ ከራሴ እኔ የምበላውን እኔ የምገዛበት ለእኔ ድርሻ የሚሆነውን ዳቦ እየተውኩ ብሩን እያስቀመጥኩ ሱቅ ስትልከኝ ጨምሯል እያልኩ ብሩን እያስቀመጥኩ ከዛሬ ነገ እያስቀመጥኩ እያስቀመጥኩ እንደምንም አንድ ቀን ሱቅ እኛ ሰፈር ባለ ሱቅ አለና አናገርኩትኝ፣ ነገርኩት። እነሱ ያደረጉኝም በሙሉ ነገርኩት። አስመልጥሻለሁ፣ ተባበርሻለሁ አለኝ። ለፖሊስ ልንገር ሲል አይ ፖሊስ አያስፈልገውም፣ ፖሊስ መሀላችን መግባት የለም አልኩትኝ። ከዛ በኋላ እሱ እንደምንም ተባበረኝ። ያለኝ ብር ላይ ጨምሮ ለቤተሰቦቼ ለእናቴ እንዳይከፋት ብዬ ለእሷ ላለመናገር እሷ ከዛ እንደላከችኝ እቃ ገዝቼ ቡና ገዝቼ ብዙ ነገር ይዤላት ሄድኩኝ። እነሱ ግን በዛ ሰዓት ራሱ እኔ ያኔ ከቤት ጠፍቼ ከአንድ ሳምንት በኋላ ነው ለቤተሰቡ የደወሉት። ምንም አልመሰላቸውም በሰዓቱ ላይ የኔ መጥፋት የኔ የትም መሄድ አልተገረሙበትም። እኔ እዛ ሄጄ ከአንድ ሳምንት በኋላ ነው የደወሉት።
በጣም ይገርማል። አሁን እንግዲህ እነሱ በጣም በጣም ሰው እንዴት አረመኔ በዚህ ልክ አረመኔ ጨካኝ እንደሚሆን አላውቅም። መጀመሪያ ልጅ አልነበራቸውም። ከዛ በኋላ እንደ ልጄ እናሳድግ ብሎ ከእናት ነጥለው ወሰዷት። በትክክል 2 ዓመት እንደ ልጅ በጣም ብዙ ነገር እየተንከባከቡ አሳለፉ። ከዛ በኋላ ግን ሁሉ ነገር ተቀየረ። እንደ ልጅ ሳይሆን እንደ ሰራተኛ እኮ ራሱ ክብር አለው አይደል?
ሰራተኛ እንኳን ክብር አለው። እኔ እንደ ባሪያ የማልሰራው ስራ አልነበረም። አስቦ በዛ እድሜ ትምህርቴን ሁላ ትቼ ማለት ነው ለትምህርት ጊዜ ያጣው።
ትምህርትሽ
እሷ ከስራ ስገባ አንዱ ስራ ሰርቼ አንዱ ስራ ሳያልቅ ትደበድበኝ ሁላ ነበር። እውነት ግን ለማን እኔ ውስጤን ለማንም አልናገርም።
አይ ይሄ normal ነገሮች በህግ ቢሄዱ በጣም ጥሩ ነበር። እንግዲህ አንቺ ምንም ለማንም ምንም ሳትናገሪ እሺ፣ ያ ባለ ሱቅ አንቺን ለመተባበር ፈቃደኛ ሆነ?
አዎ ነገርኩት። ምንም ሳልደብቅ አልቅሼ ተንበርክኬ ለማንም እንዳትናገር ብዬ ለምኜው ነገርኩት። እና በቃ እሱም ተባበረኝ። ቤተሰቦቼ ጋር እንደሚወስደኝ እስከ መናኸሪያ ሸኝቶኝ መንገድ እንደሚያሳየኝ ነገረኝ። ከዛ በቃ አንድ ቀን እሷ ስራ ወጣች። ልጁን ለጎረቤት ሰጥቼ በር ዘጋግቼ የእነሱን እቃ ምንም አልወሰድኩም። የራሴን እቃ ነው የወሰድኩት። ልብስ ነበረኝ እነሱ በዛ ሰዓት የገዙልኝ በፊት ማለት ልጁ ሳይወለድ የተገዛልኝ ልብስ ማለት በፊት ማለት ነው።
ከስንት ዓመት በኋላ ማለት ነው?
ከስንት አመት በኋላ ማለት ነው። እኔ ሄጄ 2 አመት እነሱ ጋር ተቀመጥኩ። ከ2 አመት በኋላ ልጁ ተወለደ። ልጁ 1 አመት ከ6 ወሩ ነው ማለት በቃ 1 አመት ከ6 ወር ሙሉ እኔ ስቃይ እስር ቤት እንኳን የተወሰነ ያክል የሆነ ፋታ አለው።
ፋታ አለው እዛ።
ይሄ ግን በጣም በጣም የሚከብድ ማለት ከእስር ቤት የበለጠ በጣም ማለት ነው። ተሰቃይቼ ውጪ ማየት የሚናፍቀኝ ቀን አለ። ትደበድበኛለች፣ ምግብ አትሰጠኝም።
ወደ ውጭ አታስወጣሽም?
አዎ ትምህርቴን አቋርጫለሁ።
ትምህርትሽን አቋረጥሽ?
ልጁ ከተወለደ በኋላ ትምህርት ቤት ከአንዴም ስቴ አስተማሪዎቼ ቤት መጥተው ለምን ተከለከለሽ ብለው ነበረ። ያው ከእነሱ ጋር ስላወሩ በሰዓቱ እነሱ ያወሩትን አልሰማውም።
Okay።
እና በቃ
ስለዚህ እንደውም ጭራሽ ውጪ አታይም ማለት ነው።
በብዛት ብዙውን ጊዜ ውጪ አላይም። በቃ የሆነ even ሱቅ ልላክ ከወጣው ነው። ከዛ በስተቀር ውጪ ልጁን ይዛ ልታዝናና ስትወጣ እኔ እንደ እንትን እቤት ቆልፋብኝ ነው የምትወጣ። ግቢ ውስጥ ራሱ አልወጣም፣ እቤት ውስጥ ነው የሚቆለፍብኝ።
ምን አይነት ጭካኔ ነው!
በጣም።
የሰው ልጅ እዚህ ደረጃ ይጨካከናል? እኔ በእውነት ኧረ በስመ አብ። እሺ አይ ለመጨረሻ ጊዜ ከዛ ቤት ለመውጣት የወሰንሽው የሆነ የተፈጠረ ነገር እንዳለ ቅድም ነግረሽኛልና ለቤተሰቦቼም ብትነግሪልኝ ምንድን ነበር የመጨረሻ ጊዜ ላይ የተፈጠረው? የመጨረሻ እዛ የነበርሽ ቀን ላይ?
እሷ በሰዓቱ ቤት አልነበረችም፣ ቤተሰቦቿ ጋር ለመጠየቅ ሄዳ ነበረ። ከዛ እሱ የሆነ ሰዓት ላይ ከስራ ገባና ማታ ነው እና መኝታ ቤት ገብተሽ ጠብቂኝ አለኝ። እኔ በሰዓቱ ያ ነገር ይፈጠራል ብዬ ስላላሰብኩኝ።
Okay፣ ሊደፍርሽ እንደሆነ አላወቅሽም?
እኔ ማለት ሊደፍር እንደሆነ አላወቅኩም። ማለት እንደዚህ ያደርጋል፣ ያ ሁሉ አመት እንደ ልጁ ያሳደገኝ ሰው አብሮኝ በልቶ አብሮኝ ጠጥቶ ከእኔ ጋር እንደዛ ያደርጋል ብዬ አላሰብኩም በሰዓቱ። ከዛ እኔ ተከትዬው ገባሁኝ። ከዛ መኝታ ቤት ጠበቅኩት፣ መጣ። ከመጣ በኋላ ልብስሽን አውልቂ አለኝ። መብራቱን አጠፋው። መጀመሪያ ልብስሽን አውልቂ ሲለኝ ለምንድን ነው የማወልቀው አልኩት። ልብስሽን አውልቂ አለኝ። አላወጣም አልኩት። ከዛ ገፈተረኝ። ሲገፈትረኝ እኔ ፍራሽ ላይ ወደቅኩ። ከዛ በኋላ ጮኩኝ። ስጮህ ግቢ ውስጥ ሰው ነበረና በር አንኳኩ።
Okay፣ ዘበኛውም ነበር አይደለ?
ዘበኛውም ነበረና ግቢ ውስጥ ሰው ነበረ። ከዛ እነሱ ምንም አይደለም ብሎ እሱ ወደ እኔ ሲመለስ እኔ ወጥቼ ድጋሚ ሲጮህ በሩን ካልከፈትክ ብለው ሰው ሲያጨናንቀው በሩን ከፈተ እና ከወጣው ሰው የግቢ ሰው ጨቅጭቀው በሩ ስላስከፈቱት ወጣው። ወጥቼ ጎረቤት አደርኩኝ።
Okay።
እሷ ያን 2 ሳምንትም አልቆየችም። ከ3 ቀን በኋላ ተመልሳ መጣች። ከዛ እስከ ሶስቱንም ቀን ጎረቤት ነበርኩኝ፣ ወደ ቤት አልገባውም።
እስከዛ ቤት አልገባሽም? ጎረቤት ነበር?
እሱም መጥቶ አልጠራኝም። ከዛ በኋላ እሷም ተመልሳ ስትመጣ እሷ መታ እኔን ጠራችኝ። ገባው። ለምን ከቤት ወጣሽ ብላ በጣም ቀጠቀጠችኝ። ከዛ ነገርኳትኝ እንደዚህ እንደዚህ ሊደፍረኝ ነበረ ጎረቤት ባይመጣ ምናምን ስላት ቀጠቀጠችኝ መልሳ። ባሌ እንደዚህ አያደርግም እንዴት እንደዚህ ያደርጋል ብላ ስትቀጠቅጠኝ እኔ ወጣው ከቤት በሰዓቱ ወጥቼ ወደ ወሊሶ ለመምጣት ወሰንኩኝ ማለት ነው።
Okay። ከዛ ቀጥታ የት ነው የሄድሽው?
ከዛ ባለሱቁ ጋር ሄድኩኝ። ነገርኩት እንደዛ ሊያደርገኝም እንደነበር። ከኛ ይራራቃል ባለሱቁ በጣም እንራራቃለን። እኔና እሱ መሀል ብዙ ቤቶች አሉ ማለት ነው። እና በቃ ሄድኩኝ ነገርኩት ሊደፍረኝም እንደነበረ። እንደውም እሱ በዛ ሰዓት ላይ ፖሊስ ጣቢያ መሄድ አለብን ብሎኝ ነበረ። እኔ በሰዓቱ ሌላ ግርግር መፍጠር ስላልፈለግኩኝ ቤተሰቦቼ ጋር መሄድ ስለፈለግኩኝ ከዛ የነበረኝን እቃ ምንም አልወሰድኩም። እቃዬን ይዤ ነው ወጣ። ያስቀመጥኩትን በሰዓቱ ሱቅ በምላክበት የማስቀምጠውን 1 ብርም ይሁን 2 ብርም እሱ ሰብስቤ ባለሱቁም ዳቦ አስደፋልኝ። እሱ ጋር ዳቦ አስደፍቶልኝ ቡና ምናምን ይዤ ወደ እናቴ መጣሁ። እኔ እዚህ ራሱ መጥቼ ከአንድ ሳምንት በኋላ ነው እነሱ የደወሉት። ጠፋች፣ ቤት ገባች አላሉም፣ አላዘኑልኝም። ርህራሄ እንኳን ለእኔ አላሳዩኝም።
Okay። ከዛ በኋላ አንቺ ወደ ወሊሶ መጣሽ ማለት ነው።
ከዛ በኋላ እኔ
ዳቦ አስደፍቶ ባለሽ ብር ባለሱቁ ነው እንትን አድርጎልሽ የመጣ?
ባለሱቋ በጣም ነው የተባበረኝ። በጣም ነው በዚህ አጋጣሚ እሱን ማመስገን የምፈልገው።
ወደ ወሊሶ ላከሽ። Okay። አረ በጣም ደስ ይላል። እንግዲህ እንደዚህ አይነት ክፉ ሰው ጭራቅም ሰው እያለ ከጎን ፈጣሪ እንደዚህ አይነት መልካም ሰዎችን ያስቀምጣልና እነሱ ጋር አሁን አጠቃላይ 4 አመት ነው 3 አመት ቁጭ ያልሽ ማለት ነው።
በቃ አጠቃላይ 4 አመት ማለት ነው።
4 አመት።
4 አመት።
ስለዚህ በ14 አመትሽ ወሊሶ ደረስሽ ማለት ነው።
በ14 አመቴ ወሊሶ ገባሁ ማለት ነው።
ወሊሶ ከመጣሽ አሁን ስንት ጊዜ ሆነሽ?
ወሊሶ ከመጣሁ አሁን ዘንድሮ 18 አመት ይዣለሁ።
Okay፣ 4 አመት ሞላሽ ማለት ነው።
18ኛ አመቴ ነው እና 4 አመት እዚህ ከመጣሁ 4 አመት ሆኖኛል። እና ከአዲስ አበባ መጣሁ። እኔ ከመጣሁ በኋላ እነሱ ራሱ ከአንድ ሳምንት በኋላ ነው የደወሉልኝ። ከአንድ ሳምንት በኋላ ከአንድ ሳምንት በኋላ ነው እኔ እዛ ደርሼ።
መድረስሽንም ያረጋገጡት ከአንድ
በሰዓቱ ግን ለቤተሰቦቼ ምንም ነገር አልነገርኳቸውም። ለምን መጣሽ ብለው ሲጠይቁኝ እና ናፍቃችሁኝ ነው ብዬ ነበረ።
Okay፣ እንደተበደልሽም
እንደተበደልኩም አልነገርኳቸውም በሰዓቱ ላይ እና አባቴ አርፎ ነበር፣ እሱንም አልነገሩኝም።
Okay፣ እዚህ
አባቴ እዛ ቁጭ ብዬ ማዘር ግን ላኳት አባቱ አርፏል ብላ ነበረ። እነሱ ግን አልነገሩኝም። ይሄን ሁሉ ነገር ምንም አልነገሩኝም፣ ደብቀውኛል። እሷ መምጣት ለማዘር ግን ያሏት እሷ መምጣት አትችልም፣ ትምህርቷ ላይ focus እያደረገች ስለሆነ እሷ መምጣት አትችልም ነው ያሉት። ግን እኔ በዛ ሰዓት ስቃይ ውስጥ ነበርኩ፣ መከራ ውስጥ።
እንደ ሰራተኛ እዛ ጋር
እንደ ሰራተኛ እንደ ባሪያ ነበር የሚያዩኝ። ግን አባቴ ሞቶ እንኳን የአባቴ ቀብር ላይ አልተገኘሁም በእነሱ ምክንያት።
በጣም ያሳዝናል። በጣም። እና ማዘርሽ ካየችሽ በኋላ ምን አለች?
ያው እንግዲህ ማለት እሷ ልጅም እያለሁ የ10 አመት ልጅ ሆኜ ነው ከእሷ የተለየሁት። ለዛ በቃ እሷ እድገቴን ነው እንጂ የውስጤን ጉዳት ምንም አላየችም። እንደ ተመቸኝ ነው በውስጧ የምታስበው። እዚህ ብትሆን ልጄ እንደዚህ አትሆንም ነው የምትለው። ለዛ እሷ ጉዳቴን ምንም ነገር በሰዓቱ አልነገርኳትም። ያ በቃ ከሆነ ሰዓት በኋላ ማለት ለምንድን ነው እነሱ ወዲያው ያልደወሉት የሚል ጥያቄ ውስጧ ስለፈጠረ ጠየቀችኝ።
ያለውን ነገር በሰዓቱ ነገርኳት። በጣም ተናዳ ፖሊስ ጋር ላይ ሄጄ እናገራለሁ፣ አስይዛታለሁ ምናምን አለች። ብዙ ነገር ተፈጠረ መሀላችን። በቃ ተው ነው መጀመሪያ ምን ጥፋት ነው፣ እንደፈለኩ ድሀ ሆኜ ባሳድግሽ ይሻልሽ ነበር አለች። በቃ በጣም አዝና ነበረ የአባቴን ቀብርን ባለመገኘቴ።
በጣም የሚያሳዝን ነው። እንግዲህ ገና በልጅነት በወጣት ገና ምንም በማታውቅበት በብላቴናነት እድሜዋ ከእናቷ ተለይታ ወጥታ ከዛ 2 ዓመት ደህና ህይወት አሳልፋ ከዛ በኋላ ለተከታታይ 2 ዓመታት የመከራ ዘመን አሳልፋለች እና ገብቶሻል። ያለ እድሜሽ ከባድ ነገር ነው የተሸከምሽው። እንግዲህ
ማንም የማይሸከመውን ነገር ማለት ነው።
ማንም የማይሸከመውን ነገር እንግዲህ ልትደፈር ሞክራለች። እንደ ሰራተኛ ልጅ አድርገው ወስደው ከሰራተኛም እንደ ባሪያ ሲያደርጓት ነበር። እንግዲህ ፈጣሪ ያንን ሁሉ ነገር አሳልፎ አሁን እዚህ አድርሷታልና እንግዲህ ያው እኔም ይሄንን ታሪክ የሰማሁት አጋጣሚ ነበር። ግን ይሄ ብቻ አይደለም ታሪኩ። ገና 10 ዓመት በፊት እዚህ እያለሽ አንድ በጣም የልብ ጓደኛ እንደነበረሽ ነግረሽኛል። አንድ በጣም የምትወጂው የልብ ጓደኛሽ እንደነበረ እስቲ ስለሱ እስቲ ንገሪኝና እንግዲህ ፈጣሪ ካለ እንፈልገዋለን ልጁ ነው።
ኤባ ይባላል።
Okay
በሰዓቷ በጣም ጎረቤት ነበርን እና ያው ይሄ የተወሰነ እነሱ ከኛ አኗኗራቸው ለየት ይላል።
okay።
የሀብታም ልጅም ነው እና በቃ ቤተሰቦቻችን እኔ ማለት የድሃ ልጅ ስለሆንኩኝ በሰዓቱ እኔ እና እሱ መገናኘት አንችልም። እሱ ተደብቆ ነው እኔ ጋር የሚመጣው፣ እኔም ተደብቄ ነው እነሱ ጋር የሚሄደው ማለት ነው። ቤተሰቦቻችን አይፈቅዱልንም። የእሱ ቤተሰቦች በጣም ክፉ ስለሆኑ በቃ እሷ ድሃ ናት፣ ከእሷ ጋር ምን ትሰራለህ ምናምን ይሉታል።
እንድትጫወቱ አብራችሁ
በቃ አብረን እንድንጫወት አይፈልጉም እንዲሁም በስተት ማለት ነው። እሱ ግን በቃ ከኔ ጋር ማለት በዛ እድሜው እንኳን ከኔ ጋር ምንም እኔ በቃ ማለት ብቻ ግራ እሱ በቃ ከቤት ዳቦ እየሰረቀ ሁላ ያመጣልኝ ነበር።
ግራ ይገባሽ ነበር። ከአንቺ ጋር እየመጣ ይጫወታል ምናምን።
በሰዓቱ እኛ የምንበላው ስላልነበረን ምግብ ምናምን ከቤት እየወሰደ ለእኔ ያመጣልኝ ነበረ ማለት ነው።
የምርሽን ነው።
በሰዓቱ በጣም ነበር በቃ ማለት እኔ እንጃ አስተሳሰቡ ይለያል ማለት ነው።
እንግዲህ በልጅነት አይምሮ
እኛ የምንበላው ስላልነበረን ማለት ቤተሰቦቻችን አባቴ እንደነገርኩህ በጣም አስቸጋሪ ነበረ፣ ነፍሱን ይማርና ለዛ በቃ እናቴ በጣም ነበር የምትቸገረው፣ አባቴ በጣም ያስቸግረን ነበር እና ልጁ በቃ ያ ሁሉ ነገር ያደርግልኝ ነበር። አባቴ በጣም እንደነገርኩህ አስቸጋሪ ነው። እናቴ አረቄ ታወጣ ነበር፣ እንስራውን ይሰብርባታል። ምንም ስራ እንድትሰራ አይፈልግም፣ ብር አይሰጣትም። በጣም ያስቸግራት ነበር። እሱ የሰራችበትን ብር ይሰርቃታል። አረቄ ታወጣ ነበር፣ እንስራውን ይሰብርባታል። በጣም ያስቸግረን ነበር። የሰው ቤት እየዞረች ልብስ ታጥብ ነበር።
በዛ ሁሉ መሀል አዎ
የማትሰራው ስራ አልነበረም። እንደዛም በዛም አልሆነ በጣም አባቴ በጣም አስቸጋሪ ነው። እየጠጣ ይደበድባታል፣ እኛንም ይደበድበናል። በጣም ተቸግረን ነበር በዛ ሰዓት ላይ ማለት ነው።
ያ ልጅ ግን በዛ ሁሉ እንትን ውስጥ
በዛ ሁሉ ስቃይ እሱ ከቤት ተደብቆ ምግብ ሲሰጠው ግማሹን በልቶ ዳቦም ዳቦ እስከቶ ያመጣልኛል። ምንም ነገር ይሁን ከእናቱ እየወሰደ ያመጣልን ነበር ብሩላ ማለት ነው። ብሩላ ከቤት እኔ በሰዓቱ ላይ በቃ ስለተቸገርኩ ለምን አመጣለሁ? ምክንያቱም ተቸግሬያለሁ። ከየት እንደሚያመጣ አላውቅም። ብዙ ነገር ያደርግልኝ በጣም ይቸገር ነበር ከኔ ጋር ማለት ነው። ከምልክ በላይ ትንሽ ልጅ ነን አስበው በዛ ሰዓት። አሁን ላይ ግን ያ ማለት ብታስተያይ የአሁኖች ልጆች እና የበፊቱን ብታስተያይ የለም ይሄ ነገር ማንም እንደዚህ አያደርግልም፣ ትልቁም እንደዚህ አያደርግልም እንጂ እና
የለም ማንም ትልቁም እንደዚህ ያደርጋል ብለሽ ልጁን ልታገኙ ሞክረሻል?
በቃ በጣም ፈልጌዋለሁ።
እዚህ ከመጣሽ በኋላ
እዚህ ከመጣሁ 4 አመት ሞልቶኛል። እንግዲህ በቃ በጣም ልፈልገው ሞክሬያለሁ፣ አጣሁት። እነሱ ቤት ቀይሯል። በሰዓቱ እንደነገርኩ ባለ ሀብት ይባላሉ በድሮ ሰዓት ላይ ማለት ነው። እኛ በእነሱ አስተያየት ድሀ ስለነበረ እንድንገናኝም አይፈልጉም። እነሱ ባለ ሀብት ናቸው በቃ። እና በቃ ያው እንግዲህ ሀብታቸው እየበዛ ሲመጣ ቦታ ገዝተው ሌላ ቦታ እንደቀየሩ ሰምቻለሁ።
እዚህ
እና በቃ ብዙ ነገር ተፈጥሯል። እንግዲህ እስከ ዛሬ ላገኘው ሞክሬያለሁ። እንግዲህ
እንግዲህ የልጅነት ጓደኛሽ
ባለውለታዬ ነው እውነት።
ባለውለታሽ በጣም ብዙ ባለውለታ ስልሽ አንዳንድ ጊዜ ማለት ነው በ normal ጊዜ ያደረገልሽ ሰው የጋበዘሽ ሰው እያለሽ ያደረገልሽ ሰው ምንም አይመስልሽም። ግን ተርበሽ አንድ ዳቦ የገዛልሽ ሰው የህይወት ዘመን ባለውለታ ነው ለእኔ ማለት ነው። እኔ እንደዛ ነው በቃ ውስጥሽ ላይ የሚቀረጸው እና ይሄ ልጅ ደግሞ በልጅነት አይምሮ እንደዚህ አይነት ነገር ካደረገ በጣም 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 ሊመሰገን እንትን ሊከበር የሚገባው ልጅ ነው እና ምናልባት ይሄን ያድጎ ሊሆን ይችላል። ምናልባት ይሄን ቪዲዮም ላይ ይችላል። እኔ ግን እኩያሽ ነው።
By the way እኩያዬ ነው። በአንድ አመት ይሁን በ2 አመት እንደዛ እንበላለጥ። አረ እኩያዬ ነው ግን በአንድ አመት ምናምን እንደዛ ነገር ቢበልጠኝ ነው። ከዛ አይበልጥም እርግጠኛ ነኝ።
Okay
እና እኩያዬ ነው፣ አብረን ያደግነው።
እኔ ቃል የምገባልሽ አንድ ነገር አለ። የመጨረሻ ጊዜ የነበረበትን አድራሻ ሲኖሩበት የነበረውን አድራሻ ትሰጭኛለሽ። ከተማ አስተዳደርም ሄጄ የትም ሄጄ የገዙትንም ቤት የትም በቃ የትም ብዬ የልጁንም የአባቱንም ስም ትሰጪኛለሽ። የትም ብዬ ያንን ልጅ የገባበት ገብቼ እንደማመጣው ቃል እገባልሻለሁ፣ ቃል እገባልሻለሁ። እና ቢያንስ አሁን ውለታውን እንኳን በገንዘብ የሚከፈል ነገር አይደለም። በቃ ትልቁ ነገር እኔ ይህንን ታሪክ ከሰማሁ በኋላ በእውነት አልቅሻለሁ። እግዚአብሔርን አሁን እሷ ካሜራ ፊት ስለሆነ በደንብ አልነገረቻችሁም እንጂ አንዳንድ የማይወጡም ነገሮች አሉ ካሜራ ላይ ማለት ነው። እና እሱን እሱን ታይ ስላልኳት ነው እንጂ በጣም የሚዘገንኑ ነገሮች አሳልፋለች። እቺ ልጅ ደግሞ ልከሳት የምችለው እርግጠኛ ሆነሽ የምነግርሽ ልጁን እፈልገዋለሁ። ከዛሬ ጀምሮ መፈለግ እጀምራለሁ። እና አመሰግናለሁ መተሽ ታሪክሽን ስላካፈልሽን። እንግዲህ ነገ ደግሞ ነገም መተሽ የሆነ ነገር ብትነግሪን ያሳለፍሽው ነገር ገብቶሽ ብዙ በተስፋ መቁረጥ ያሉ ሰዎች አሉና በዛ ጉዳይ ላይ እንድናወራ ፈቃደኛ ከሆንሽ ግን ቃል እገባልሻለሁ፣ ልጁን አገናኝሻለሁ።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ አብረሽኝ ስለነበርሽ። እንግዲህ ቤተሰብ ምናልባት እሷን በምታውቋት ከሆነ፣ ምናልባት እዚህ አካባቢ የነበራችሁ ሰዎች ካላችሁ፣ የልጁንም አድራሻ የምታውቁ ሰዎች ካላችሁ እባካችሁን በውስጥ መስመር አናግሩኝ፣ text አድርጉልኝ። በቴሌግራም ቁጥር ይሄ ነው፣ አናግሩኝ። ያለውን ነገር ደግሞ እየተከታተልኩ እሱን ፈልጌ አገናኛችኋለሁ። እና እስከ መጨረሻው ስለተከታተላችሁን አመሰግናለሁ። መልካም ጊዜ በያላችሁበት፣ ሰላማችሁ ይብዛ።